Malike salamenta, malike ambilenta, salamenta, amirenta, salamenta, ambienta, salamenta, amirenta.
ስሜ ኪያ ሰለሞን ይባላል። ተወልጄ ያደግኩት ቀላዳምባ የሚባል ሰፈር ነው። ያው እንደ ማንኛውም ልጅ እድሜ ለትምህርት ሲደርስ ወደ ያው በእኛ ጊዜ KG ምናምን አልነበረም። ቄስ ትምህርት ቤት ገብቼ ከዛ በኋላ በቃ እየተማርኩኝ ወደ አንደኛ ክፍል፣ ከዛ ሁለት፣ ሶስት፣ ያው ስድስተኛ ክፍል ላይ በገጠመኝ በቤተሰብ ችግር ትምህርት ቤትም ሄጄ ያው ስመለስ የምበላውም ነገር ስለሌለ እንደ ማንኛውም ሰው ጎዳና ላይ ወጥቼ ለምግቤ የሚሆን ነገር እየፈላለኩኝ ምግቤን እየበላላው ትምህርት ቤት ስሄድ ሁሉም ሌባ ዱርዬ ምናምን እያለ ስለሚያባርረኝ ያ ተጽዕኖ ከሚደርስብኝ ብዬ ከሰባተኛ ክፍል ጀምሮ ትምህርቴን አቁሜ ጎዳናነትን በቃ እንደ መተዳደሪያ ቆጥሬ ጎዳና ላይ እየኖርኩ ነበረ። ከዛ በኋላ 1997 በአደገኛ ቦዘኔ ተብዬ ተይዤ እድሜ እንኳን ለእስር ባልደረሰ ጊዜ 2 ወር ተፈርዶብኝ ሀረር ማረሚያ ቤት ከገባሁ በኋላ ያው በቃ ማረሚያ ለካስ እንደዚህ ቀላል ነው ብዬ ወደ ወንጀሉ ዓለም ነው የገባሁትኝ። ከዛ በኋላ ያው በተመላላሽነት እታወቃለሁ። አራት የከባድ ውንብድናና በቃ ስርቆት ከ10 ጊዜ በላይ ነው። ተመላላሽ ታካሚ ነው የምባለው። አንዳንዶቹ ጀለሶቼ ማሲንቆ ይሉኛል፣ አንዳንዶቹም ጠዋት ተመርቶ ከሰዓት መርካቶ ይሉኛል። አሁን ብትፈታም ቦታን አንይዝብህም ተመልሰህ ትመጣለህ ምናምን ይሉኛል። በእንደዚህ አይነት ህይወት ነበር ህይወቴን ማሳልፈው። በቃ የአስተዳደጌ ሁኔታ እንደዚህ ነው። ያው ሱስ ውስጥ እንግዲህ የገባሁት ያው ጩጬ የሆነ ጎዳና ላይ ስተኛ ብርዱንም ምናምን ለመከላከል በሚለው በአሁን ጊዜ ላይ ያሉት ልጆች የሚጠቀሙት ቤንዚል ነው። በእኛ ጊዜ ደግሞ ቲንደር ይባላል። ያው ቤንዚልም አለ፣ በጨርቅ ምናምን በልብሳችን ምናምን እየወሰድን ያው እንጠቃቀማለን። ከዛ በኋላ ያው እያደግክ ስመጣ ደግሞ ሱስንም ለማሳደግ ወደ ሲጋራም በቃ ያው ቁሬ ምናምን እያነሳን እየሳብን እየጣልን አብረን እያለን ያው የጎዳና ጀማ እንደምታውቀው ብዙ ነው። በቃ አንድ ሲጋራም ለ10 ምናምን እያጨስን ቀስ በው ፓፍ ፓፍ እያልን detail ያው ወደ ሱስ ትገባለህ ማለት ነው። እንደዛ እያልክ ራስህን እያሳደግክ ትሄዳለህ በሱስ ማለት ነው። ያው ጎዳና ላይ አካላዊ እድገት ቢኖርም ሱሱ ሰውነትን ምናምን ይጎዳል። ግን ያው በቃ ቅድሚያ ለሁሉም ነገር የምትሰጠው በቃ ለሱስ ነው። ለሱስ መክፈል ያለብህን ዋጋ ትከፍላለህ። የብርጫ እንዲኖር ሰው መግደል ካለብህም ትገላለህ፣ የሆነ ነገር ማድረግ ካለብህም ታደርጋለህ። ያው ሴጣን በባህሪው ግርም የሚለኝ ነገር አንተ በቃ ራስህን ከሰው እኩል ነህ ብሎ የሚልህ ጫትህን ይዘህ ማታ የጨብሲን ያረቄን ይዘህ ቁጭ ካልክ ሙሉ ሰው ነህ ይልሃል። በቃ አንተ ምንም አያስፈልግም ተሟልቷል የሚል መልእክት ይነግራል። ያው እነዚህ ነገሮች አሁን ላይ ቁጭ ብዬ ሳያቸው የምረዳቸው ነገሮች ናቸው። እና ሰውን ያው እኔ ከሱስ እንዲወጣ ምናምን ምንም መምከር አልችልም። እዛ ቦታ ላይ ሆኜ ስለማውቀው በጣም ከባድ ነው። ያው ከፍ እያልክ ደግሞ ስትሄድ ያው ማጅራት መቺ የሚባል አለ። ሰውነትም ያድጋል። በዛ ውስጥ ስታድግ ለውጡ እንደዚህ እንደዚህ እያለ በቃ ወደ ከባድ ውንብድና የወርቅ ቤቶች ላይ ምናምን ጸዳ ጸዳ ያሉ ኤሌክትሮኒክስ ላይ ምናምን እያየ እንደዛ ታድጋለህ። በቃ በእንደዛ ነው ሂደቱ፣ የሱስ ሂደት ማለት ነው። ሱሱንም ያለውንም የሌብነቱንም ባህሪ እያሳደግክ እንደዛ ነው ያደግኩት። በቃ እኔ የውጪ life ምንም የለኝም። Life ኤ እንዳለ በቃ እስር ቤት ነው። ከዚህ ሀገርም ስትፈለግ ሌላ ሀገር ብትሄድ ያው ተጫዋች ነህ፣ ዱብ ዱብ ስትል ትያዛለህ። ተመልሰህ በቃ ወደዛው ህይወት ነው። ጅጅጋም ታስሬያለሁ፣ ድሬዳዋም ታስሬያለሁ። በመስመር ደግሞ ወደ አሰበ በዛው ወደ ደቡብ ምናምን ያው መኪና ላይ ለስርቆት እስከ ሞያሌ ሄጃለሁ። ማለት ይሄ ልጅ በነበርኩበት እድሜ ያው የኪስ ሌባ ነኝ። ኪስ ለኪስ ቲታ ለቲታ እንለዋለን እኛ፣ ያው ፎቃኒ ታታኒ ስሞች አሉት። እነሱን በቃ እንጠቃቀማለን እዛው የሚመሸው ከተማ ላይ። ያው ከፍ ስትልም chick ምናምን ያልክ በቃ እንደዚህ ራስህን ታሳድጋለህ ማለት ነው። ቀጭን ነበርኩ፣ ለሁሉም ነገር እመቻለሁ።
እና በቃ ጀለሶቼን በጣራ ምናምን እጄ ምናምን እያደረጉ ጣራ ምናምን ላይ እወጣለሁ፣ በመቀስ እቀዳለሁ፣ ባዝሊ ምናምን ተቀባብቼ ነው ፓራሹት የምወርደው። እና እንደዛ ገብቼ በበር ከፍትላቸዋለሁ። ጀለሶቼ የሚፈልጉትን ነገር አቀባብላቸዋለሁ። ቀን የሚያጠኑት ይሄን ይሄን አቀብለን ይለኛል። አንድ ጊዜ በህይወቴ የማይረሳኝና በጣም የማደንቀው አንድ አሁን ራሱ ያው እሱም በጌታ ሆኗል። ስናወራ በጣም ይገርመናል። ጅጅጋ ነው፣ ወደ አሁን ከተማዋ ተቀይራለች። ለንግድም እየሄድኩ ነው። ብዙም ቦታውም ጠፍቶብኛል። ሰውየውም ቢኖር ይቅርታ ማለት ካለብኝ የሆነ ሱቅ ነገር ነው እንደዚህ ያስገባኝና ገብቼ በጣሪያ ወንበሩን ብቻ ይዘው ና ይለኛል። እና እንዴ ምንድን ነው የሚለኝ? ይሄ ሁሉ ሸቀጥ እያለ ወንበር ብቻ እንዴት ይዘና ምናምን ይለኛል። ምንድን ነው ሌላ መልእክት አለው እንዴ ሰውዬ? ድብልቅ ብዬ ሺሽ ምናምን ነገር ስለምጠቃቀም የሌለ ጦዤ ገባሁኝ ማለት ነው። ከዛ ወንበሩን ይዘው ብቻ ና አለኝ። ከዛ ወንበሩን ይዤው ቶጋ የሚባል ቦታ ጫካ ውስጥ አለ። እዛ ሄደን እንደዚሁ ተሸክመው ይዘውናል። ሶፋ የሚመስል ወንበር ነው። ታቦት ነው እንዴ ዛሬ ያዝኩት ምናምን ብዬ ሄጄ ቶጋ ውስጥ ከዛ ገለበጠውና ሲሰብረው ዶላሩ ሽጉጡ ምኑ በቃ ፍስስ አይልም። በስመ አብ ደነገጥኩ። በቃ በስመ አብ ወወልድ ወመንፈስ ምንድን ነው ምናምን ብዬ ከዛ ዶላሮቹን እኔ ስለ ምንዛሬ ምናምንም አላውቅም። ያው ጀለሶቼ ከፍ ከፍ ስለሚሉ የሰጡኝን ነው የምወስደው። ወደ 700 ብር ምናምን ሰጡኝ። በቃ የሌለ ደስታ ሆነብኝ። በቃ እንዲህ ያልኩ እና ይሄ በቃ ማረሳው ገጠመኝ ነው። ወደ 2000 አካባቢ ነው እዚህ ሚሊኒየም ሀረር ላይ ሲከበር መለስ ምናምን ሊመጣ ስለነበረ ሁላችንም ተጫዋቾች ሜዳ ቀይረን ጅጅጋ ነበር የምንጫወተው እና የሆነ የጅጅጋ ጀለሴ ነው እንደዚህ አይነት ነገር እንትን ብሎ በቃ አሁን እሱም አሁን ጌታን አግኝቶ የሚገርም አይነት ህይወት ላይ ነው። መኪኖችም ምናምን አሉት፣ አራት ልጆች ወልዷል። ኧረ ማክስ ምናምን ተባብለን ያው ስንጫወት እንደዚህ አይነት ህይወቶች አሉ። ግን በቃ እግዚአብሔር መልካም ነው። አሁን ስለ እግዚአብሔር መልካምነት ብቻ ነው በዚህ ሰዓት መናገር የምችለው። የሆነ መከላከያ ነበር፣ የቀድሞ መከላከያ፣ እሱን አግተነው ነው እና ያው በጊዜው በነበረው እንትን ሰውየው የነበረበት ቦታ ትንሽ ከበድ ስለሚል እኔ በጣም ተንገላታው እና በቃ የመጨረሻ ተስፋ መቁረጥ ውስጥ የገባሁት በዛ እስር ነው። ምንም ያው አንዳንዴ ሰይጣን ብዙ አይነት ነገሮች በተጠቀምከው ነገር የሆነ ፋውል ውስጥ ሳገባ እንግዲህ ገንዘብ እያገኘን ስንት ነገር ምንም ያልገጠመን ሰውዬ በዛ ሰውዬ ምክንያት ከባድ ውንብድናና ከባድ ውንብድና የሚል አለ እና ከባድ ውንብድና በመፈጸም በሚል ነው ርዕሱም እንትኑ አሁን ጠፍቶብኛል። የተከፈተብኝ አንቀጾቹን አውቃቸው ነበረ። ያው ከዚህ ዓለም አሁን ስለወጣው አላውቀውም። በዛ ግን በጣም ተሰምቶኝና stress ውስጥ ሁሉ ገብቼ በጣም በቃ ይሄ ምነግርህ 2006 እና 7 ለእኔ በቃ ከባድ ዓመት ነበረ። በቃ ተስፋ መቁረጥ ውስጥ ገባው ማለት አሁን በእንደዚህ ያሉ ድሬዳዋ ላይ ያለው የምጠቀማቸው ሱሶች እነዚህን ነገሮች እንድረሳቸው ያደርጉኛል። ቦንግ የሚባል አለ። በሱም ስትጠቀም ራስህን ትረሳለህ። ምንም አታስታውስም፣ ስላለውም ስለተፈጠረውም ስለወደፊቱም ነገር ምንም በቃ ስሜት የለም። ከዛ እሱ ነገር ከደሜ ውስጥ እየወጣ ምናምን ሲሄድ ስለ ራሴ ማሰብ ጀመርኩና በቃ እብደቱ ውስጥ ነው ያለሁት። የሆነች ሽርጥ ብቻ እዚህ ጋር ገልድሜ ከላይ ራቁቴን ነኝ፣ ፀጉሬ ምናምንም ራስታ ነው። በቃ እሱ ለእኔ ከባድ የሆነ ጊዜ ነበር እና በጣም ብዙ የሚከፋኝ ጊዜዎች ነበሩ። በቃ መውጣትም ከዛ ነገር እፈልጋለሁኝ፣ ግን በቃ መውጣትም ስለማልችል አሁን ያለሁበት ሁኔታ ከባድ እስራት ውስጥ ስለሆነ የሱስና የአጋንንት stress፣ depression እነዚህ ተደማምረው በጣም በዛ ላይ ደግሞ እስር ከ100 ሰው ጋር በቃ ሌሊቱን ሙሉ ሲጮህ ያው ነፍስ ካጠፋ ከተለያየ አይነት ወንጀል ጋር ነው እንትን የምትለው። በቃ ትጨነቃለህ። እየቃምክ እያለ እየሄዱ ጓደኞች ራሳቸውን ያጠፋሉ። ብዙ ልጆች አሉ ጓደኞቼ ራሳቸውን ያጠፉ። በቃ እኔም የሆነ ቀን በቃ ራሴን ማጥፋት እንዳለብኝ ወሰንኩ። በቃ በዓል ሲመጣ በጣም ይከፋኛል። የሚጠይቀኝ ሰው የለም። በቃ እቸገራለሁ። በጣም እቸገር ነበር። ያው ለእኔ ከባድ ጊዜ ነበር። በቃ ጌታ በዛ መሀል ነው የደረሰልኝና ጌታ እውነት ለእኔ በቃ ለጌታ ክብር አለኝ። እዛ ስሜት ውስጥ እያለው ድንገት የሆነ እሑድ ቀን ቁጭ ብዬ ገራባ እየቃምኩኝ ከውጪ ይገቡ ነበር ጽድት ያሉ ሰዎች እና ያው ወደ church ነው የሚገቡት። ከዛ በቃ ተሰማኝ እና ምናምን ብለው ጠሩኝ። እስቲ ምን ዝም ብዬ በቃ ልሞክር ብዬ የዛን ቀን በቃ ቅሜ ፕሮግራሜ ራሴን ማጥፋት ነው። Just 6 ሰዓት ከሆነ ሰዎች ለምሳ ምናምን ሲሯሯጡ ነው፣ ያው በወከባ መሀል ነው ብዙ ጓደኞቼም ራሳቸው የሚያጠፉት። በዛ አጋጣሚ ነው። እኔም አጋጣሚውን እየጠበቁ እያለ ድንገት መጋቢ አሻግሬ ወልደ ጻድቅ ይባላል። የደስታ በክርስቶስ ባለራዕይና መስራች ነው። አሁን አሜሪካ ነው ያለው እና እነሱ ለአገልግሎት ተሰብስበው ሲገቡ እንደዛ ጽድት ያለ ሰው ምን አይቼ አላቅም። ከእብድ ጋር ነው ኑሮዬም ያለው፣ በቃ ያለው ነገር የእስር ቤት ነገር ከባድ ነው። እና እነሱ ና እስቲ ምናምን ብሎኝ እነሱን ተከትዬ ገባው። እዛው ማረሚያ ውስጥ በቃ የሚገርም ትምህርት፣ እግዚአብሔር የእንደገና አምላክ ነው፣ እግዚአብሔር እድልን ይሰጣል በሚል ርዕስ ነው። ቦታው ምናምን አላስታውስም፣ ያው ምንም እውቀትም ስለሌለኝ ማለት ነው። የመጽሐፍ ቅዱስም የሃይማኖትም እውቀት የለኝም። እኔ ያው ለገብርኤል ገብርኤል ሄጄ ስጋም ይዤ መጥቼ እዛው እየጨባበስኩኝ ራሴን ከማፍታታት ውጪ ሌላ ነገር እውቀት የለኝም። ግን በቃ እንደዚህ ትምህርቱን ስሰማው እና እኔ እድል አለኝ ወይ ብዬ አሰብኩ። ከዛ በቃ አገልግለው ከጨረሱ በኋላ እንዲጸለዩላችሁ የምትፈልጉና ጌታን የምትቀበሉ ምናምን ሲባል እዛው በቃ ገራባዬ ምናምን ቁጭ አረኩኝና ተንበርክኬ ምንም ዋጋ አላስከፈለኝም። አንዳንዴ በቃ ክርስትና ደስ የሚል ወላጅ አምጥተህ ብር ያለው ሰው ስላለ ምናምን የሆነ somebody ስለሆነ በጣም የሀብታም ልጅ ስለሆንክ የምድንበት ነገር አይደለም። ሱስ በቃ እግዚአብሔር አንተን ከመረጠ ከዛ እንድትወጣ የእግዚአብሔር እቅድና ዓላማ ከሆነ በቃ ትወጣለህ ብዬ ነው የማስበው። እና እኔ በቃ የዛለት እድሜ ተቀጠለልኝ። ከዛ በዛ ተስፋ ውስጥ እዛ የነበሩት ክርስቲያን ወንድሞቼ ምናምን ሲጸልዩልኝ በጣም ሲያገለግሉኝ በቃ የሆነ ጌታን በጣም እንደወድ አደረጉኝና ከዚህ ነገር እንደወጣ አቅም ሆኑኝ። እነሱንም በጣም ማመስገን እፈልጋለሁ። ይሄ የማልረሳው በቃ በህይወቴ ለእኔ ትልቅ ነገር ነው። በህይወቴ ትልቅ ከምለው ነገር በቃ ያ እሑድ ለእኔ በቃ ጌታ እኔን ያሰበበት፣ በቃ ህይወት በቃ አንተ ማረፍ አለብህ፣ ውስጥ ሁሉ ነገር ተጎድቷል፣ የእረፍት ዘመን ነው ብሎ ጌታ በቃ አሰበኝ። ከዛን ቀን ጀምሮ ምንም በቃ እጄና ለጌታ ሰጠውኝ። እነሱ የሚያስተምሩትን ትምህርትም እየተማርኩኝ የሃይማኖትም እውቀት ስለሌለኝ እየሄድኩኝ እየጸለዩልኝ ያለብኝንም ችግር እየነገርኳቸው ሱሱንም ልቤን የሚደክመኝን አንዳንድ ነገር ምናምን ያቃተኝን ማጨስ ትንሽ እሱ ከባድ ነው። ሲጋራ መተው አቃተኝ። በቃ ጾም ጸሎት ምናምን እያዙ በጣም ይጸልዩልኝ ነበረ። ከዛ ከ stress ከወጣሁኝ በኋላ ያው በሂደት ፍርዴም የዛን ሰዓት 11 ዓመት ነበር የተፈረደብኝ። ምንም በቃ እየከፋኝ ነበረ። አጭር አጭር እስር ከሆነ ምንም ተስፋ አለው፣ ወጥቼ ከእንደገና በመጣም የሆነ ነገር የሚያስፈልገኝን ሰውም ጋ ገንዘብም ሰራርቄ ምናምን ቁጭ አድርጌ ስታሰርም ለዋስትና ምናምን ያቀርቡልኛል። እና በዛ ሂደት ውስጥ እያለሁ ነው እነዚህ ወንድሞች እየጸለዩልኝ መበርታት ጀመርኩ። ቃለ እግዚአብሔር ራሴን ገልጬ እያሳየው ያለብኝን ድካም በቃ እነሱም ያበረታቱኛል። አይዞ ኪያዬ ምናምን ይሉኛል። ሌቦቹ በዚህ ጋር ያስጨንቁኛል። አንተን የመሰለ ፈጣን ልጅ እንደ እዚህ ጋር ጴንጤ ነገር የፋራ ነገር ገብተህ ለምን ትላለህ? ያው እኔ እዛም ግቢ ውስጥም ሆኜ አዲስ ገቢ ምናምን ሲመጣ ያው ጆካ እያረኩኝ ስለማቀባብላቸው ተውና ይሄን የፋራ ነገር እንደዚህ እያረክ ራስህን እየቻልክ ተፍተፍ ብለህ እዚሁ ሲጋራ ምናምን መሸጫ ከፍተህ ራስህን አደራጅ ምናምን ይሉኝ ነበረ። እና እነሱን እሰማለሁ። ጓደኞቼ ናቸው፣ እወዳቸዋለሁ። ብዙ ህይወት አሳልፈናል። እነዚህም ደግሞ በቃ እና አንድ የምወደው የእግዚአብሔር ቃል አለ። ጌታ ኢየሱስ ክርስቶስ እያስተማረ እህትና ወንድሞች ይፈልጉሃል ሲሉት የኔ እህትና ወንድሞች እዚህ የእግዚአብሔርን ቃል ከኔ ጋር የሚካፈሉ ናቸው የሚለው ቃል ወደ ውስጥ የገባና በቃ እነዚህኛዎቹን ጀለስ ካትቼ ወደ እነዚህ በቃ አዘነበልኩኝ።
በቃ ጠዋት ተነስቼ ሲከፈት ሮጬ church ነው የሚሄደው፣ መዝሙር እሰማለሁ። በቃ መታደስ ጀመርኩ መኖር በቃ መዝሙሮቹ የነ ዳዊትን መዝሙሮች እሰማለሁ፣ የነ ተከስተን እሰማለሁ። እዛ ካሴት ይላካል ሲዲ ከውጭ፣ እነሱን ስሰማ መዝሙሮቹ በቃ እንዳለ ተስፋ የሚሰጡ ናቸው። ውስጤ በቃ በተስፋ ተሞላ። እግዚአብሔር በቃ የእንደገና አምላክ እንደሆነ ምናምን በህይወቴ እዛው ጋየው። እብደቴ ከላይ ላይ ሄደ፣ ተጸለየልኝ፣ መንፈስ ወጣልኝ፣ ፀጉሬ ተቆራረጥኩ። በእኔ ልክ የሚሆን ልብስ ከቤተ ክርስቲያን መጣልኝ። በቃ ዘንጬ ልብስ ቅያሪ ኖረኝ፣ ፓንቶች ኖሩኝ፣ ሳሙና ኖረኝ። እነዚህ ነገሮች ሁሉ ለእኔ እዛ ግቢ በቃ ብርቅ ናቸው። ገንዘብ አገኛለሁ እዛ ሞኜ፣ ግን ያው በቃ ለሱስ ነው። ከሱስ ውጪ ምንም ራስን ሱስ በባህሪው እሱን እንድትንከባከበው ነው እንጂ ራስን እንድትንከባከብ አይፈልግም። በቃ በዚህ ህይወት ውስጥ እንደዚህ ያለው ከእንደገና እግዚአብሔር ደግሞ ፍርዴ ላይ በቃ ዶክሜንቴ ይመጣና በፊት በቃ ግቢ ውስጥ አሉ አሉ ለሚባሉ ለህግ አማካሪ ይዤ ዞሬ ምናምን መፍትሄ ያጣሁበት ነገር ነው። ፍርዱም እንደዚህ አያስፈርድብኝም። ያው ሰውየው ትንሽ የመንግስት አካል ስለሆነ ነው፣ ችግር የለውም። አሁን ያው ቤተሰብ ሆነናል። በእኔም ደስተኛ ነው እና እንደውም እንኳን አሳሰርከኝ ምናምን እለዋለሁ። ፎርስ ሹፌር ነው። ሰፈርም አንድ ሰፈር ነው የምንገባው። ማታ ሲገባ ነው ያው እኔ ድብልቅልቅ ብዬ ስለጦስኩኝ ማን ይሁን ምን አላውቅም። እኔ አንግ ሲይዘው ለምን ጓደኛዬ መንግስታ በሚባል አለ ረጅም ነው እሱ። እኔ ሲይዘው አንተ አራቱም ኪስ ውስጥ ግባ፣ እኔ ያው ያዘዙኝን ነው የማደርገው። ከዛ በቃ በዛ ነው እንደዚህ አይነት ነገር ተፈጥሮ ከባዱን ብድና ብለው አከበዱብኝ። ከዛ ይግባኝ በይግባኝ እየተመላለስኩ እያለ በቃ ይግባኙንም ይጽና ነው የሚሉ ምናምን አሉኝ ሁሉም። ከዛ church ተጸልዮ ምናምን ነገር ከዛ እነ ሚኪ መልካሙ ተስፋ አለም ምናምን የሚባሉ አሉ። አሁን ውጭ የሚሄዱ አሉ። በቃ በእኛ batch ጊዜ የነበሩ ጌታን እዛ ያገኙ እና እዛው ተምረ እዛው choir ሆነ ምናምን እዛው አገልጋይ ነው የምትሆኑ። አንዳንዱ የሚፎግረኛል ፓስተር ምናምን ይለኛል። አንዳንዱም ያው ከባድ ነው እና እነሱ ሲጸልዩልኝ ሰኞ ተጠርቼ እንድቀርብ ተደረግኩ። ከዛ 3 ዓመት ከ6 ወር ተባልኩ። 3 ዓመት ከ6 ወር ስባል በጣም ደስ አለኝ። በቃ ወይ ጌታ አልኩኝ። በቃ 11 ዓመት ሙሉ እዚህ በሰበስኩኝ አመክሮም አይሰጠኝም ተመላላሽ ነኝ ብዬ ተስፋ በቆረጥኩበት ሰዓት እንደዚህ ያደረገልኝ ወይ ጌታ ወይ ምናምን ብዬ ተንበርክኬ ለእግዚአብሔር ክብር ሰጠው። ከዛ ወዲያው ታማኝ ምናምን ነገር ተብዬ ተመለመልኩ። በፊት ታማኝም ወጥቼ አላውቅም። እኔ ቢሮ እንኳን ገብቼ ከሰው ጋር ተጣልቼ ስወጣ ስቴፕራልም እስክሪብቶም ከሆነ ለውስጥ ለሲጋራ እንድትሆነኝ ይዤባቸው ነው የምወጣው። አሁን ታማኝ ምናምን ብለውኝ ፖሊሶቹ በእኔ ወጥ ተደነቁ። ኮሚሽነር እየተጠራኝ ቢሮ interview ያደርገኛል። የተለያዩ ቲቪዎች ላይ ይጋበዛለሁ። ወይ በቃ ሀረር ማረሚያ ታርሞ ገንዘብ ያደረግነው ልጅ ይሄ ነው። ከዛ ጌታ እዛው ትምህርቴን አስተማረኝ። ትምህርቴን ተማርኩኝ። ከዛም ወጣው የርቀት እንድማር እድል አመቻቹልኝ። ትምህርት ጨረስኩ። በቃ ጌታ ብዙ ነገር አደረገልኝ እዛው ወህኒ ቤት እያለሁ። ከወጣሁ በኋላ ደግሞ ያለው ሌላ ምዕራፍ ነው። እዚህ ያለው እንግዲህ ካወራሁት በቃ በጣም ብዙ ነው። እኔ ያው አጠር አጠር እያደረኩ ነው። በህይወት ያው ሁለተኛው ምዕራፍ ነው። እሱ ደግሞ ሌላ ከባድ challenge ነው። ከማህበረሰቡ ጋር ለመቀላቀል አንተን ለመቀበል ሰው በጣም ይቸገራል እና በጣም እሱም ከባድ ጊዜ ሆነብኝ ድጋሚ ማለት ነው። ወጣው በጣም ራበኝ፣ ጠማኝ፣ ችግር በጣም ተደራረበብኝ። በህይወቴ ተፈተንኩ። ግን እንደዛም እየሆንኩኝ ወህኒ ቤት የማውቃቸውን ሰዎች የተፈቱትን እዛ ያሉትን ሄጄ አማክራለሁ እና ቤተሰቦች አክስቶቼ በቃ ጠመዱኝ፣ የማይሉኝ ነገር የለም። በቃ እምዬ ማርያም በፈረስ ማታ ስታሯሩጣ ምናምን በቃ ብዙ ነገር ይሉኛል። እኔ ግራ ነው የሚገባኝ። የፈለግከው ይሁን ብትፈልግ ሰርቅ እንደፈለግክ ታሰር እንጂ ይሄን ሃይማኖት እኛ ቤተሰብ ውስጥ እንዳታስገባ። አባትም ቄስ ነው፣ ጊዮርጊስ ብዙ ዓመት አገልግሏል። የቄስ ቤተሰብ ውስጥ ነው እንደዚህ አይነት ይሄን ሃይማኖት ይዘህብን መጣ ብሎኝ ከቤተሰቦቼ ጋር ደግሞ ሌላ ጦርነት ተነሳ። ስረቅ እንደ በፊቱ አንድ ቀን ጠይቆኝ አያውቁም አክስቶቼ። የፈለገው ነገር ይፈጠር እኛ እንጠይቃለን፣ ከዚህ ነገር ብቻ ወጣ። ስወጣ ሌላ ፈተና። ወይኔ ጌታ ሆይ አልኩ። አሁን ተመልሼ በቃ ወደ ኳተና ልገባ ነው። ግን ያው ቋንቋዎቹን ስጠቀም ያው እኔ የነበርኩበት ህይወት ስለሆነ ነው። በአማርኛም አላቃቸውም አንዳንዶቹን። አሁን በአማርኛ ኳተናውን እኛ የምንለው ምን መሰለህ፣ ያው ስራ የሌብነት ስራ መውጣት ማለት ነው። ተመልሼ በቃ ደግሞ ወደዚህ ህይወት ነው መውጣው ብዬ ጥያቄና መልስ ሱሱም ይጠራኛል። ያው እንደምታየው ዓለም ስንት ቢልጭልጭ ነገር አላት። ማታ ማታ ስትሄድ ጨብሲ ቤቱም ያው ይስባል፣ ሙዚቃዎቹ የተለያየ ነገር በጌታ በኢየሱስ ስም እኔ አልሰማም ብዬ ጆሮዬን ይይዛለሁ። ስራ አጣው፣ የሚቀበለኝ ሰው ጠፋ። ሌብነት ከሆነ ሰው ምናምን አያስፈልግም። ሄደህ በቃ መስረቅ ነው፣ በቃ ሌላ ምንም ፎርሙላ የለውም። እና ማን ይቀበለኝ? ቤተሰብም ሰፈርተኛም ለጆካ ነው። አንተማ የሆነ ቀን ምን ዝቅ ብለህ የሆነ ነገር ልታነሳብን ነው፣ እጅ እጄን ነው የሚያየኝ ሰው። ከዛ በዚህ ደግሞ መንገድ ውስጥ እያለፍኩኝ እግዚአብሔር በጣም ለሚወደው ሰው ልጁን ኢየሱስ ክርስቶስን ይሰጣል። ከዛ በኢየሱስ ክርስቶስ ውስጥ ያሉትን ደግሞ ሰዎች ወንድሞች ይሰጣል። እና ወንድሞች ሰጠኝ ጌታ። ተስፋ አለም ይባላል እሱ እዛው ሆኖ ነው የሆነ ቤት አደራ ጠብቀ ይለኛል። ከአክስቶቼ ከቤት ውጣ ምናምን ምናምን ብለው በሚያስጨንቁኝ ሰዓት ከቤት ወጥቼ የሆነ mood ውስጥ እያለሁ እሱ የሆነ ቤት ጠብቀ ይለኝና የሆነ ቤት እንድጠብቅ ያደርገኛል። ከዛ በቃ ቤቱን ራሱ ሲያዩ ህልም ሁሉ መሰለኝ፣ የሆነ ጽድት ያለ ቤት ነው። ሴትዮዋ ውጭ ሀገር ነው የሆነ ቦታ ሄዳ ነው ምናምን በቃ እንዴ ጌታው ያልኩኝ እና በህልሜም ሁሉ ይመስለኛል አይኑን ሁሉ እየጠረኩ አልጋ ያለው ቤት፣ ቲቪ ያለው ቤት ለእኔ እንዴ ምናምን ብዬ ከዛ በቃ እዛ እየኖርኩኝ ድጋሚ ደግሞ አንድ ድሮ የሚያውቁኝ ስለ ጌታ ምናምን የምትነግረኝ አንድ እህት ነበረች። እሷም በጣም ባለውለታዬ ነች። የዳረችኝ፣ ውለታ ያደረገችልኝ እውነት በቃ እንደ እናትም እንደ እህትም ሆና ከጎኔ፣ እሷ ደግሞ ትጠራኝና አንድ ክፍል ቤት ትሰጠኛለች። በቃ ማረፊያዬን ካመቻቸው አሁን ስራ ነው ማስበው አልኩኝ። ስለ ስራ ደግሞ ማሰብ ጀመርኩኝ። ምን ልስራ? በቃ ዝቅ ብዬ ነው የምሰራው ብዬ ወሰንኩ። ለዝቅ ብዬ እቃ እንኳን ማጠብ ሰዎች በቃ ይጠራጠሯል። ያው በፊት ያው እየዞርክ ተለውጫለሁ ምናምን አትልም። ያው ጌታ ነው የሚያስረዳልህ። እና ብቻ የሆኑ ሰዎች በአጋጣሚ ከአዲስ አበባ ይመጡና የእሱ ውሃ ይሸጣሉ፣ መጋዘን ምናምን አላቸው። እነሱ በጣም ባለውለታዎቼ ናቸው። በዚህ አጋጣሚ ላመሰግናቸው እወዳለሁ። ይጠራኝና ስራ ሳይ ፈጣን ነገር እና እንደዚህ ስላንተ የሆነ ሰው ነግሮኝ ነው። ይህንንም የምልህ ተስፋ አለም የሚባል አለ፣ በጣም ወዳጄ፣ ወህኒ ቤት የማውቀው፣ ይነግረውና ከእሱ ጋር እንድሰራ ያመቻችልኛል። እና እቃ የሚወርድልህ ሶስት ተሳቢ አራት ተሳቢ ነው። ይህን በኃላፊነት ወስደህ ሸጠህ ገንዘብ ማምጣት ነው። ግን ዋስ እስከ 300,000 ብር ወይም ካርታ ወይም ደግሞ ደሞዝተኛ ያስፈልጋል ሲለኝ፣ አሁን እኔ እንኳን ዋስ የሚሆነኝ ሰው አላገኝም፣ ሰው የለኝም፣ ያለኝ ኢየሱስ ነው። እንዲሁ በር ላይም እንድሸከም ከፈቀድክልኝ እችን እንኳን ብሰራ ራሴን እንድችል ካረከኝ በቃ ብዬው ሄድኩኝ። በንጋታው ደውሎ ጠራኝ። አቤት ቴዲዬ፣ ምን ነው? አይ በቃ ማታ ስጨነቅ ነው ያደርኩት። ዋሴ ኢየሱስ ነው ካልከኝ ከኢየሱስ በላይ ዋስ የሚሆን የምችል ማን አለ ይለኝና ትልቅ መጋዘን ነው፣ ቁልፍ ይሰጠኝና ወደ ስራ ዓለም ገባው ማለት ነው። እና ስራም እየሰራው ሰዎቹ አሁን ስወስድላቸው ሂድ የተሰረቀ አንተ ሌባ ደግሞ ሆቴል ልታዘጋ ነው ምናምን እያሉ ያባሩኛል። ኧረ እንደዚህ አይደለም እኮ ትቼ ያው ከሰዎች ጋር ስራ እየሰራው ምናምን፣ ሁሉም ሆቴል ያው ጠጥቼ ስለምሮጥ ምናምን የሆነ ነገር ሰረቀ ምናምን ስለሚያየት ሁሉም ይፈራል። ልክ ናቸው በራሳቸው መንገድ፣ ሂድ ምናምን። ግን እግዚአብሔር ደግሞ ራሳቸው ደግሞ እንደዚሁ ያለኝ ሰዎች የራሳቸውን መኪና ይዘው መጥተው መጋዘን ሊገዙ ሲሉ ቁጭ ብዬ ፋይናንሱ ላይ ሳንቀሳቀስ ምናምን እጣ ቁጭ በሉ ምናምን ብዬ ውሃም እየከፈትኩ ምናምን ስጋብዛቸው በቃ አንተማ በቃ እውነትም ሰርቶልሃል ጴንጤ ምናምን ይሉኛል። እና አንዳንዶቹም ተርበው ምናምን ይሄዳሉ። ያው እኔ እሱንም የመቋቋም አቅም እግዚአብሔር እየሰጠኝ ፉገሯንም ያው የመጨረሻው ፋራ ቢሉ ነው፣ ግን ፋራ ተብዬ ህይወቴን አትርፌያለሁ። ይሄ በቃ ትርፌ ነው ለእኔ። አሁን ከዘመኑ ላይ አሁን እንዳሪፍ ብዬ የማያቸው ሰዎች እኔ የደረስኩበት የሌብነት ቴክኖሎጂ ላይ አልደረሱም። ያው በሞባይል በምናምን ነገር በእንደዚህ አይነት ነገር እውቀት ስለሌለኝ እሱን አላውቀውም።
እንጂ እኛ የሰራነው ነው እስካሁን ድረስ። ላቦሮ ላይ ራሱ አንዳንዴ እሰማለሁ፣ ወህኒ ቤትም ገብቼ ምናምን ሰዎችን ስጠይቅ በምንድን ነው ስል ያው በዛ የቴክኖሎጂ እውቀት ባይኖረኝም ግን በቃ እንደማይጠቅምና ምንም ውጤት እንደሌለው እኔ ያው ምስክር ነኝ። ምንም ቢሉኝ አልሰማቸውም። እና በዚህ ሁኔታ ውስጥ እያለሁ ሰዎቹ ተቀበሉኝ። ከሰዎቹ ጋር እየሰራው እውቅናዬም እየደረጀ ያው በቃ ጌታ ክብሩን ይውሰድ። በእውነት እግዚአብሔርን እጅግ አድርጌ አመሰግነዋለሁ። አንዳንዱ ባለሀብት ይለኛል። ባለሀብት አይደለሁም። እግዚአብሔር ያው እሰራለሁ፣ እደክማለሁ። እንደ ማንኛውም ሰው እጄን አጣጥፌ ምናምን ቁጭ ብዬ እና በዚህ አላምንም። እግዚአብሔር በቃ ስኬት ያለው ብሎኛል የኔ ፓስተር፣ በእንቅስቃሴ ውስጥ ነው አለኝ። ይሄ ወህኒ ቤት ሆኜ የሰማሁት ስብከት ነው። ከ12 ዓመት ጀምሮ ደም የሚፈሳት ሴት ከስኬቷ ጋር የተንቀሳቀሰች ቁጭ ብላ አይደለም፣ ተንቀሳቅሳ የልብሱን ጫፍ ነካች። ኃይልም ከኔ በጣም መንቀሳቀስ ወዳለሁ፣ ተፍ ተፍ እላለሁ። እግዚአብሔር ደግሞ አሁን በቃ ወደ ራሴ የራሴን ድርጅት ከፍቼ ለመንግስት በቂ የሆነ ግብር ቫት ተጠቃሚ ነኝ። በስሬ ስድስት ልጆች አስተዳድራለሁ። ብዙ ልጆች እኔ ጋ ሰርተው መንጃ ፍቃድ ምናምን ጨራርሰው ወጥተዋል። እነሱ ውጤቶቼ ናቸው። ስለ እነሱ ጌታን እጅግ አድርጌ አመሰግናለሁ። አሁንም አብረውኝ ስላሉት እና እግዚአብሔር በትዳርም ባርኮኝ ልጆችም ሰጥቶኝ በቃ ምድር ላይ መኖር እንዳለብኝ ያህል እየኖርኩ ነው። ይሄ ሁሉ አያስደንቀኝም። ይሄ ሁሉ አያስገርመኝም። ከዚህ በላይ በጣም የምደነቀውና በጣም ውስጤ የሚማረክበት ነገር እኔ በእንደዚህ አይነቱ ውስጥ ያሳለፍኩት ሌባና ይሄ ነገር ሁሉ በህይወት ያለፈ በክርስቶስ ኢየሱስ በማመኔ ብቻ በአብ ቀኝ መቀመጤ በቃ እሱ ውጤቴ ነው። እሱም በቃ ይሄ ነው ለእኔ ስኬት ብዬ የማስበው፣ አሁን ያለሁበት ነገር አይደለም። እግዚአብሔር ስሙ የተባረከ ይሁን። አዎ እኔ እንግዲህ በቃ ምንም ነግሬ ያለው ፎርሙላም የለውም ቀመርም የለውም። ተንበርክኬ ሁለት እጄን አንስቼ ዓለምን፣ ሴጣንን፣ ስራውን ክጃለሁ ነው ያልኩትኝ። እሱም በመካዴ ብቻ ከዛ ነገር ከ40 ኪሎ ቢያንስ ወደ 80 ኪሎ መጥቻለሁ። ለስጋዬም ሳይሆን ለመንፈሴ ምርካ። አሁን የኔ እኩዮች ስታያቸው ምናምን ከኔ የሚያናንሱትም ጩጬዎቹ ሱስ ጨርሷቸው የሆነ ነገር ምናምን እርካታ አጥተው ነው። ከሰው እርካታ ከማጣቱ የተነሳ ነው ራሱን ሁሉ የሚያጠፋው። ዓለም ላይ እኮ እኛ በቃ እናውቀዋለን፣ እንደነገርኩ ነው። ቆንጅዬ chick ካዳማ ይዤ መጥቼ ከእሷ ጋር ድሬ ድጋሚ ደግሞ ከድሬዳዋ ሌላ chick እፈልጋለሁ። ስጋያው በቃኝ አይለ። ትላንትና የሆነ ቆንጆ ጫቀመ፣ ቆንጆ መጠጥ ጠጥተህ እፎይ ምናምን ብለህ ስትል ሌሊቱ ሙሉ ስትቃጠል አድረህ በመከራ በተለያየ ውስጥን አክመ በጀላቲ በበረዶ ምናምን አክመ የመኒ ወተት ምናምን ጠጥተህ አክመኸው ያን የትላንቱን ህመም ነገም ደግሞ ተመልሰ ያኛውን ላይ ያለ ዓለም ላይ እኔ ትርፍ አለ ብዬ አላስብም። እና በቃ ይሄ ፍቅር ወደ ሆነው ጌታ መጥተው በቃ ጌታን በፍቅር እንዲወዱ፣ ጌታን በፍቅር እንዲያዩ፣ እውነት እጁን ውጤቱን ማለት በቃ ያው እንደነገርኩ ነው። ከዚህ ዓለም እስራት ከቻሌንጁ ያው ቢሉ የመጨረሻው አባባል ነግሬያለሁ። ፋራ ነህ ቢሉ ነው። ከሱስ ስትወጣ ስለ ራስ ማወቅ ስትጀምር እንደዛ ነው። ያንን ስብከት ይሄ የሰይጣንን ስብከት ትተው ወደ ጌታ መጥተው እረፍት ያለው ህይወት በሰማይ ደግሞ የዘላለም ርስት ቢኖራቸው እውነት በጣም ደስ ይለኛል። አሁን እኔ የማገለግለው አገልግሎት አለ። የእኔ አገልግሎት ምንድን ነው? ማረሚያ ቤት ላይ ነው። በዓል አራቱንም በዓል እግዚአብሔር እንደረዳኝ መጠን ማረሚያ ላይ ነው የማሳልፈው። ከዛ የሚፈቱ ሰዎች እኔ ጋር መጥተው አርፈው ስራ አፈላልገው ቤተሰብ ጋር መሄድ ያለበትን ቤተሰብ ጋር ልኬ ማገዝ ያለብኝን ሰው አግዤ ስራ መስራት የሚፈልገውን ከኔ ጋር በፍላጎቱ ባጃጅም ከሆነ ተሯሩጬ አስይዤ የሚፈልጉትን ስራ አስይዤ እንደዚህ አይነት ህይወት ውስጥ እንዳይገቡ በተቻለኝ አቅም እመክራችኋለሁ፣ እነግራችኋለሁ። ግን ያው ትልቁ ማውጣት የሚችለው ጌታና ጌታ ብቻ ነው።
Malike salamenta, malike ambilenta, salamenta, amirenta, salamenta, ambienta, salamenta, amirenta, salamenta.